ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው በቀዳማዊት እመቤት ጽሕፈት ቤት በሲዳማ ክልል ሀኮ ወረዳ ኦዱ ቦኩ ቀበሌ የተገነባው ሁለተኛ ደረጃ ትምህርት ቤት ዛሬ ተመረቀ። ጠቅላይ ሚኒስትር አብይ አህመድ በደቡብ ክልልና በሲዳማ ክልል የተሰሩ የልማት ስራዎችን እየጎበኙ ሲሆን፣ በዛሬው ዕለት ደግሞ በሲዳማ ክልል ተገንብቶ የተጠናቀቀው የኦዱ ቦኩ ብርሃን ሁለተኛ ደረጃ ትምህርት ቤት መርቀዋል። ትምህርት ቤቱ ከጠቅላይ ሚኒስትሩ መጽሐፍ ሽያጭ በተገኘ ገቢ በቀዳማዊት እመቤት ጽሕፈት ቤት የተገነባ ነው።
ትምህርት ቤቱ የእናንተ ነው እና አደራ የምለው ነገር በደንብ ይዛችሁ በደንብ ለልጅ ልጅ የሚሆን፣ ለወንድም ለእህቶቻችሁ የሚሆን አድርጋችሁ እንድትጠብቁ አደራ ማለት እወዳለሁ። እናቶች፣ አባቶች ልጆቻችሁን ወደ ትምህርት ቤት እንድትልኩ፣ እንድታስተምሯቸው፣ ሴቶች አብሶ ሴቶች በጣም ወደ ትምህርት ቤት እንድትመጡ፣ ወልዳችሁም ቢሆን ወደ ትምህርት እንድትመጡና እንድትማሩ አደራ ማለት እወዳለሁ።
በዚህ አካባቢ ይህንን ከተማ ማዕከል በማድረግ ከ8 የሚበልጡ ቀበሌያት ይገኛሉ። በእነዚህ ቀበሌያት የልማት እጦት እንዳለ የዛሬ 2 ዓመት ገደማ የሚሰሩ ስራዎችን እየተከታተልና እየጎበኘን በመጣንበት ጊዜ በዚህ ቦታ ህዝቡ ጥያቄውን አቅርበዋል።
ከሐዋሳ በ187 ኪሎ ሜትር ርቀት ላይ በምትገኘው የኦዱ ቦኩ ቀበሌ የተገነባው ሁለተኛ ደረጃ ትምህርት ቤት በ11 ሚሊዮን ብር የተገነባ ሲሆን 12 የመማሪያ ክፍሎች፣ 2 ቤተ ሙከራ፣ 1 ቤተ መጻሕፍት እንዲሁም 10 መጸዳጃ ቤት ያሉት ነው።
በፍጥነት የሁለተኛ ደረጃ ትምህርት ቤት እዚሁ እንገነባለን ብለን ያልነውን የሚያግዙ የልማት አርበኞቻችን ከፊት እየመሩን ዛሬ በፈጣሪና ባገዙን ወገኖች ታግዘን የሁለተኛ ደረጃ ትምህርት ቤትም ምላሽ አግኝቶ ለምረቃ በቅተዋል። እንኳን ደስ አላችሁ ለማለት ፈልጋለሁ።
የቀዳማዊት እመቤት በሲዳማ ክልል የመጀመሪያውን ሁለተኛ ደረጃ ትምህርት ቤት ዛሬ ያስመረቁ ሲሆን፣ በቀበሌው ከዚህ ቀደም የአንደኛ ደረጃ ትምህርት ቤትን ካጠናቀቁ በኋላ ከ3 እስከ 4 ሰዓታት የሚወስድ መንገድ ተጉዘው ነበር ተማሪዎች የሚማሩት። በዚህም ብዙዎች ትምህርታቸውን እንዲያቋርጡ ተገደዋል። ይህ ትምህርት ቤት መገንባቱ በነዋሪውም ዘንድ ከፍተኛ ደስታን የፈጠረ ሲሆን፣ የተማሪዎችን ችግር ከመፍታት አንጻር በከፍተኛ መጠን እንዲቀንስ እንዲሁም ተማሪዎች ውጤት ከማሻሻል ረገድ ከፍተኛ ሚና እንዳለው ተነግሯል።
የሴት እህቶቻችን የመማር እድል ተስፋ የፈነጠቁ፣ ልማት በከፍተኛ ደረጃ እያስፋፉ የሚገኙት ክብርት ቀዳማዊት እመቤታችን ይሄ ትምህርት ቤት በዚህ በአማረ ሁኔታ ተሰርተው በአጭር ጊዜ እንዲጠናቀቅ ላደረጉት አስተዋጽኦ በሲዳማ ሕዝብና አስተዳደር እንደውም በእናንተ ስም ከፍ ያለ ምስጋና እንዲያቀርብ ይፈቀድልኝ።
የቀዳማዊት እመቤት ጽሕፈት ቤት በሁለት ዙር ካስገነባቸው ሁለተኛ ደረጃ ትምህርት ቤቶች ይህ ሶስተኛ ሲሆን፣ ጽሕፈት ቤቱ በጥቅሉ 23 ሁለተኛ ደረጃ ትምህርት ቤቶችንም አስመርቋል።
ይሄን ትምህርት ቤት የተገነባው ዶክተር አብይ መጽሐፋቸውን ባስመረቁት በሰጡን በጀት ነው ያሰራ ነው። 23ኛችን ነው። ቢሮአችን ሲያስገነባ 23ኛው high school ትምህርት ቤት ነው እያስገነባን ያለ ነው። ስላየኋችሁ ደስ ብሎኛል። ዶክተር አብይ ዛፍ ትከሉ ብለው አደራ ብለዋል። እወዳቸዋለሁ። አመሰግናለሁ።